ተመልሰናል አድማጮቻችን፣ ከሳሚ ጋር ቆይታችን ቀጥሏል። በመጀመሪያው ክፍል ስለ ማስታወቂያዎች ስናነሳ ነበረ። ከሙዚቃዎች ጋር የተያያዙ ነገሮች ደግሞ እናንሳ። ብዙ ሰው ያው አንተም ብዙ ቅድም ስንገባም እያልክ ነበር፣ ብዙ መናገር አትፈልግም በሙዚቃ ላይ ያለ ይሄ ከድርሰቱ ጋር የተያያዘ ማለት ነው። ሌሎች ሌሎች እናነሳለን ከኮንሰርቶች ከመሳሰሉት ጋር የሰራሃቸውን። በጣም በጣም ትልቅ ስኬት የነበረው ከናቲ ጋር፣ ከናትናኤል ኃይሌ ጋር የሰራሃቸው ስራዎች ናቸው። አንተ produce አድርገኸው በድርሰቱም ተሳትፈህ ማስታወቂያውንም ሰርተህ ሁሉም ነገር ብዙ ነገር ያረክበት አልበም ነበር። በጣም ስኬታማ ነበረ። ከዛ በኋላም ሰርተሃል በሌሎች አርቲስቶች ላይም። ለምንድን ነው ይሄኛው ያንተ side ብዙ እንዲወራ አትፈልግም፣ ግን ደግሞ ጥሩ ባለሙያ እንደሆንክ ደግሞ አስመስክረሃል። ለምንድን ነው ያልፈለግከው እንደዛ?
ይኸውልህ ይሄ entertainment ኢንዱስትሪ እዚህ ሀገር ውስጥ በጣም ትልቅ ፈተና ያለበት ኢንዱስትሪ ነው። መጀመሪያም ስገባ ማለት ነው። መጀመሪያ ምንም ትልቅ ኢንዱስትሪ አልነበረም። መጀመሪያ እኔ ማስታወቂያ እየሰራሁኝ ምናምን ገንዘብ አገኛለሁኝ እና ይህን ኢንዱስትሪ ደግሞ ለመቀየር የውጭውን ዓለም ምናምን ምናምን ስታይ በጣም ብዙ ነገር እንደሚቀረን ምናምን ታውቃለህ። ስለዚህ እስቲ ቆይ ለምን ትልቅ ኮንሰርት አናዘጋጅም? በቃ የሆነ ትልቅ ገንዘብ የሚወጣበት ኮንሰርት ብለህ ታስባለህ። ይሄ ምሬን ነው የምነግርህ። አሁን ለምሳሌ በዛሬ ጊዜ ብታስበው ለምሳሌ የቴዲ አፍሮ ኮንሰርት ከሚሊዮን ብር በላይ ወጣበት ነው። የዛሬ ስንት ዓመት ነው? 15
ያልፈዋል።
በቃ አስባ 1 ሚሊዮን ብር ነው የወጣሁት። ዛሬ በስንት እጥፍ ነው የምታባዛው? እንደዚህ አይነት ገንዘብ አውጥተህ ለጽድቅ ትሰራለህ? ገንዘብ አታገኝበትም። አጥንቼዋለሁ። ከአዳራሽ ከምናምን የሚገኘው ገቢ፣ ከስፖንሰር ምናምን የሚገኘውን ገቢ ምናምን በሙሉ ጠቅላላ ምናምን አጥንቼው ገብቷል። ምናልባት በ break even ነው ምናምን እወጣለሁ ብለህ ነው የምታስበው።
ለምን ትሰራለህ? እንደዚህ ከሆነ ለምን ፈለክ?
ይሄ ኢንዱስትሪ ማድረግ አለበት። ሳሙኤል አንድ ቦታ ላይ አንድ ነገር መጀመር አለበት። አንድ ነገር ካላተረፍኩ ለምን ማስቲካ አታመጣም ከዚህ ሁሉ? ገብቷል። ገንዘቡን ብቻ የምታስብ ከሆነ እኛ እኮ እዚህ ኢንዱስትሪ ውስጥ ያለን ሰዎች እኮ ነን። We are responsible። ገብቷል። ለምን አንድ ዕቃ አልሸጥም? ድንች አልሸጥም እንዴ? ቁጭ ብዬ አልቸረችርም? የ1 ሚሊዮን ብር ድንች ባስቀምጥ ነገ ስንት ሊሆን ይችላል ብለህ አታስብም? ገብቷል። የምሬን እኮ ነው የማወራው። ለምን እዛ ውስጥ አትገባም? ምክንያቱም እኔ እድሜ ሙሉ ከነጋዴ ጋር ነኝ ያሳለፍኩት። እኔ እኮ part of the game እኮ መሆን እኮ እችላለሁ እዛ ውስጥ ለገንዘብ ከሆነ። ይሄ ኢንዱስትሪ ግን እኔ የተፈጠርኩበት ነው፣ ውስጥ ያለ ነገር ነው፣ እኔን የሚያመኝ ነገር ነው። እና ሁለተኛ እንደ ዜጋ ደግሞ ግዴታ አለብኝ በሙያዬ። በነገራችን ላይ በጣም ብዙ ነገር ነው የሰራሁት። አማርኛ ዘፈን በል፣ ኦሮምኛ ዘፈን በል produce አድርጌያለሁ። ወደ ሶስት አራት አልበም produce አድርጌያለሁኝ። በየትኛውም አልበም ውስጥ አንዲት ሳንቲም አግኝቼ አላውቅም። ኮንሰርት በጣም ብዙ ሰርቻለሁ። በየትኛውም ኮንሰርት ላይ ገንዘብ አትርፈን አናውቅም። ግን በቃ አንድ ትልቅ ነገር መስራት አለብኝ ብዬ እኔ ማንም ሰው እንዲመሰክርልኝ አልፈልግም። I don't care። ከማንም ሰው ውለታም አልጠብቅም። ማንም ሰው ሳምሶን እንዲያርጉልኛል እንዲለኝም አልፈልግም። እኔ የሰራሁትን ህዝብ ነው የሚያውቀው። ስለሚያውቅ የማንንም ምስክርነት አልሻም እና it's big money ነው invest ያደረኩት በዚህ ጉዳይ ላይ። በነገራችን ላይ እኔ በሰራሁት ገንዘብ ፎቅ መስራት እችል ነበር። ይሄ ኢንዱስትሪ ግን እኛን ገብቶሃል emotionally ይቀብራል በስሜት። ለምሳሌ የነ ጎሳዬን ኮንሰርት ብታይ ገብቶሃል live እንትን ብለን ወላ ሊሞዚን ትላለ ወላ ምን ትላለ እና
በጣም ትልቅ ይሄን እዚሁ አንዴ ነው ያኛውን እንመለስበታለን። ይሄን ካነሳኸው ብዬ ነው። የነ ጎሳዬ ኮንሰርት በጣም በጣም ስኬታማ ነበረ። እነሱ ያን አልበም ያወጡበት ጊዜ ነበረ። በጣም አሪፍ ነበረ እና በኋላ ላይ ግን አስታውሳለሁ ቪዲዮ የኮንሰርቱ ቪዲዮ ይወጣል ተብሎ ግን ከአርቲስቶቹ ጋር ሳትግባቡ ቀራችሁ።
እሱ ሁሉም ላይ ነው።
አዎ፣ አይ የዚህኛው ላይ እናውራ። ሳትግባቡ ቀራችሁና
የነ ጎሳዬ፣ እኔ ሰዓትህን እንዳላስረዝም፣ የነ ጎሳዬ ላይ ብቻ ሳይሆን ሁሉም ዘፋኝ ጋር የራሱ የሆነ ችግር አለ እና ገሌ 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 ምናምን
እሺ አትበል፣ ግን ይሄኛው ብቻ ከዛ ሳይወጣ ቀረ። በዚህ
ሳይወጣ አልቀረም፣ የቀረ ነገር የለም። ምክንያቱም እንደዚህ አይነት agreement ም የለንም እኛ። ይኸውልህ እሱ ነው የሰራ ነው። በዚያን ጊዜ ትልቁ ማስታወቂያ ድርጅት የሚባለው ሜጋ ነው። የሜጋ ስቱዲዮ ተነቅሎ ነው ቀረጻ የተካሄደው
ኮንሰርቱ ቦታ ላይ።
ኮንሰርቱ ቦታ ላይ እና ብዙ ገንዘብ ነው የወጣበት። ለእነሱ ደግሞ ብዙ ገንዘብ ነው የከፈልነው። ገብቶሃል? እና ቢያንስ እንደው ገብቶሃል፣ እኔ ወጪን ለመሸፈን ይህንን ነገር ማድረግ አለብኝ ብዬ ነበር የማስበው። እና ከዛ በኋላ እነሱም በጣም ambitious ሆኑ፣ በጣም ጓጉ። ስለዚህ ከዛም ላይ ምናምን ለመካፈል ፈለጉ።
ውል አልነበራችሁም?
Normally የፊልሙን በተመለከተ ውል የለንም።
አዎ እኮ፣ ስለዚህ ያነሱት ጥያቄ ተገቢ ነው ማለት ነው።
ተገቢ አይደለም። ለኮንሰርት ብቻ ነው የተዋልነው። ለሙዚቃ ኮንሰርት ነው እንጂ።
አዎ እኮ ግን ውል በሌለ ነገር ላይ ቀርጸህ እንዴት
Normally ይኸውልህ Anyway ግን እሱ ቀርጬ እሱን አውጥቼዋለሁ፣ ገበያ ላይ አውጥቼዋለሁ። የገዛው ምናምን ነው የገዛው፣ አውጥተነዋል። ምንም እሱ ያስቀረነው ነገር የለም። በዚያን ጊዜ ችግሮች ተፈጥሮ ነበረ። ያው እነሱም ይገባኛል ጥያቄ አይነት ነገር ነው። በነገራችን ላይ በአብዛኛው በኢንዱስትሪው ላይ ያለውን ነገር ልንገርህ።
እሺ፣ ከሌሎቹም ጋር ሳትግባባ ቀር ማለት ከብዙዎቹ ጋር አሁን አንተ ያልከው ከሁሉም ጋር ከብዙዎቹ ጋር አልከኝ አልተግባባሁም አልክ።
ለምን እንደው
ምንድን ነበር ችግሩ?
ይኸውልህ
እንዴት ከሁሉም ጋር ሳትግባባ ትቀራለህ ብዬ ነው።
ለምን አትቀርም? ምክንያቱም መሰለህ መጀመሪያና መጨረሻ እንዳደለም። መጀመሪያ ላይ እኛ በነገራችን ላይ ስለ ገንዘብ ማንም ሰው እዚህ ሀገር ውስጥ ሊመሰክርልን ይችላል። ከኛ የሚቀር ነገር በምንም ተአምር ሊኖር አይችልም። በምንም ተአምር። ነገር ግን ለምሳሌ አንድ ሰው ሳይታወቅ የነበረው ባህሪና ከታወቀ በኋላ ያለው ባህሪ ይለያል። Manage ማድረግ ያስቸግራል። Agreement ም እያለኝ ለምሳሌ ከአንድ ሰው ጋራ detail ውስጥ መግባት ስለማልፈልግ ነው። አንድ ሰው ጋር No፣ አንተ እሱን እንደፈለክ ስም አንሳው፣ እኔ አሁን ስም አላነሳም።
ከናቲ ጋር ውዝግብ ነበር የምናስታውሰው።
ምክንያቱም እኔ ሁሉም ጓደኞቼ ናቸው። በነገራችን ላይ እነሱም ራሳቸው ዛሬ ብጠይቃቸው ስለ እኔ እጅግ በጣም በጣም ጥሩ ነገር እንደሚያወራ አውቃለሁ። ነገር ግን መሰለህ ዝና አንዳንድ ጊዜ sometimes አንዳንድ ጊዜ control የማታደርገው ነገር ነው እና ዝና በሚኖርበት ሰዓት ላይ ራስን manage ካላደረክ ሁሉ ነገር ትክክል ይመስላል አንተ የምታደርገው ነገር። እኔ ግን ገብቶሃል፣ አንድን ሰው ወደ ትልቅ ደረጃ ወደ ትልቅ ቦታ ላይ ለማድረስ በጣም ትልቅ መስዋዕትነት ነው የምከፍለው። ማንም ሰው የማይረዳው ነገር አለ። ዘፈን በእኛ ደረጃ አንድን ዘፋኝ from A to Z the whole expense ሙሉ እየሸፈነ፣ the whole expense እንደው detail ውስጥ ሳንገባ እየሸፈነ የሚሰራ ሰው ሊኖር አይችልም፣ ሊኖር አይችልም። ሰው ብጠራልኝ፣ አንድ ሰው ብጠራልኝ ይቅርታ ጠይቃለሁ። ለምሳሌ አንድ ዘፈን 2 ዓመት እና 3 ዓመት የምትፈጅ ከሆነ 3 ዓመት ሙሉ አጠቃላይ ወጪውን በሙሉ ጠቅላላ የምሸፍነው እኔ ነኝ። እና እኔ ሂሳብ ሰርቼ አላውቅም my friend። ለዚያም እኮ እንግዲህ በውድ ዋጋ ሸጥኩ የምልህ እኮ 400 እና 500 ሺህ ብር ነው አንድ አልበም የሚሸጠው። Relatively የተሻለ ነው። ገብቶሃል? እኔ ግን 3 ዓመት የማውጣውን ገንዘብ አታንሰው። ሁለተኛ ነገር ደግሞ እኔ ምን መሰለህ፣ እኔ አንድ ሰው consistently የራሱን ድርሻ ይዞ፣ የገበያ ድርሻ ይዞ image ኡን እያስቀጠለ ወደፊት እንዲቀጥል ነው የማስበው። ተከታታይነት ያለው ነገር ነው የማስበው። ባጭሩ ነው የምትቀጨው። ባጭሩ የምትቀጨው ለምን እንደሆነ ታውቃለህ? ሰውየው ተቀይሮ ሌላ ሰው ይሆናል በሌላ ጊዜ። እንደዚህ አይነት ሀሳብ ካለ ደግሞ አልፈልግም። የፈለገ agreement ቢኖረኝ አልፈልገውም። ገብቶሃል? በምንም ታምር አልፈልግም። ስለዚህ እኔ የማስበው ነገር እንደ ነጋዴ አይደለም። ነጋዴማ መሰለህ ሂሳብ ሰርቶ ነው የሚገባው። ይሄን አልበም ትሰራለህ፣ ይሄን ያህል ገንዘብ እከፍልሃለሁ ነው። እኔ እንደዛ አይደለም። እኔ ሰውዬ ልክ እንደ ራሴ ቤተሰብ እንደ ራሴ ወንድም ነው የማየው።
አዎ፣ ስለዚህ እሺ ሳሚ ገብቶኛል።
ስለዚህ አሁን የማደርግልህ ነገር ምን መሰለህ፣ አንተ እየቆፈርክ ነው ያለኸው፣ ይህንን ቁፋሮን ታቆማለህ።
እኔ በዝርዝር details ነገር ውስጥ አልገባም።
አዎ፣ አይ እንድትገባ ፈልጌ አይደለም።
የማልገባበት ምክንያት ለመሰለህ ዛሬ ለምንም ነገር እኔ ከሁሉም ጋር I'm good።
አዎ፣ አይ እሱ ላላነሳ
ግን ኢንዱስትሪውን ትማርበታለህ። እኔ እጠነቀቅበታለሁ።
ከዛ በኋላ ምን ሆነ? ከዛ በኋላ ተማርክ ከስተትና ለዛ ነው የሸሸኸው ከእንደዚህ አይነት ነገር ውስጥ?
አልሸሸውም።
ማለት produce ታደርግ
ዛሬ ያዋጣል ኢንዱስትሪው። በነገራችን ላይ አሁን ተመልሼ እገባለሁ። አሁን ገባበታለሁ። አሁን ግን ወታደራዊ ውሎችን ይዤ ነው የምገባው።
እንደ በፊት አይደለም። 2 ዓመት 2 ዓመት አትቀልብም እንደ በፊቱ።
የፈለግከውን የህግ ባለሙያ ብታነጋግር የዚህ የ entertainment ኢንዱስትሪ ውል መስራት በጣም ከባድ ነው። አሁን የምትሰራው ምን እንደሆነ ታውቃለህ? ወደፊት ህዋ ላይ ወይም ጨረቃ ላይ ይሄ ዘፈን ቢዘፈን ብለን ገብቶሃል?
ኧረ እዛ ሄዶ ራስ ኮንሰርት ቢያቀርብ ብለህ
እና የኔ የልጅ ልጅ እንዲበላው አድርጌ ነው የምሰራው ውሉን። እየገባ ነው አይደለ? እና አንድ ጊዜ አይደለም የምታስበው፣ 10 ጊዜ ነው። ብታምንም ባታምንም እግዚአብሔር ምስክሬ ነው የማወራ። ዛሬ በቃ አሁን ዘግቼዋለሁ ይሄን አጀንዳ በዚህኛው ብለህ ስታስብ ነገ በሌላ መንገድ ታገኘዋለህ። እና አንዳንድ ጊዜ ገብቷል irresponsible የሆኑ ሰዎችም አሉ። እውነት ለመናገር እኛ እንዳልኩ ነው። ገንዘብ በቃ ምንም ማንም ሰው በእኔ በእድሜ ሳምሶን ጋራ ገንዘብ ጋራ ምናምን ምናምን ብሎ እንደዚህ አይነት ቁማር የሚጫወት ሰው ሊኖር አይችልም። ገብቷል። በምንም ተአምር ሊኖር አይችልም። ምክንያቱም እኛ ሌላ ዓለም ውስጥ ነው ያለነው። ሌላ ዓለም ውስጥ እኔ እኮ አንተ ኢትዮጵያ ቴሌቪዥን እኮ አንድ ዘፈን እኮ 10 ጊዜ ነው ማስታወቂያ ያስተላለፍኩት። 10 ጊዜ፣ 10 ጊዜ የተላለፈ ዘፈን ሰምተህ ታውቃለህ? ማስታወቂያ በኢትዮጵያ ቴሌቪዥን እስከዛ ድረስ እኮ ነው የምንከፍለው። ለምን እንደሆነ ታውቃለህ? እልህ ትገባለህ፣ ማሸነፍ አለብኝ ብለህ ትገባለህ። የሰራሁት ስራ በጣም ጥሩ ስለሆነ እንደዚህ እንደዚህ ነው ብለህ ትገባለህ። ስለዚህ ምን መሰለህ፣ እኛ ልንወቃቀስ ሳይሆን እንማርበታለን። ገብቷል። ለሁላችንም እንማርበታለን። ዛሬ እኔ ከማንም ሰው ጋር በፊት የሰራኋቸው ሰዎች ጋር በሙሉ ጓደኞቼ ናቸው፣ በሙሉ ወዳጆቼ ናቸው። የምሬን ነው የምነግርህ። ለሁሉም በቃ በጣም በጎ ነገር ነው የማስበው። ስለ አለፈው ጊዜ የተፈጠረው ማንኛችንም ለሰራነው ስህተት እንማርበታለን፣ እነሱም ይማሩበታል ጊዜው እንትን ስለሚል እና በዛ መልክ ነው።
ስለዚህ አሁን produce ለማድረግ የጀመርከው ገና ሀሳብ ነው ወይስ ጀምረሃል?
Already።
አግኝተሃል አርቲስት?
No. አሁን እኛ መሰለህ የራሳችንን ድርጅታዊ መዋቅር ነው እሱን ማስተካከል አለብን። ምክንያቱም መሰለህ አሁን advertising ለብቻው ራሱን የቻለ ሌላ ነው። ብዙ ነገር ነው እኛ የምንሰራው። ብዙ event organize እናደርጋለን። ያው social media ን በቅርብ ጊዜ እንጀምራለን። Social media፣ ቴሌቪዥን እንጀምራለን። ስለዚህ institutionally organized መሆን አለብኝ።
ከዛ በኋላ ነው ወደዚህ።
ከዛ በኋላ ሁሉንም ነገር በስፋት ነው የምንጀምረው።
ስትጀምር ያ በፊት እንዳደረከው ድርሰቱን አብረህ የሙዚቃ ስራውንም ትሰራለህ?
አዎ፣ produce እናደርጋለን ራሳችን። በነገራችን ላይ አሁን ትልቅ ገንዘብ የምታገኝበት ሰዓት ነው። Right time ነው። አሁን በቃ ትክክለኛው ሰዓት ነው። ገንዘብ ታገኝበታለህ። እና እኛ ደግሞ በጣም ብዙ የሰራነው እንሰራለን። እኛ እንዳልኩ ነው። በነገራችን ላይ እኮ አንድ የቴሌቪዥን ፕሮግራም እኮ እኛ ሚሊዮን ብር እኮ አውጥተን እንሰራለን። አንድ የቴሌቪዥን ፕሮግራም እና በሙሉ ወደ 11 የቴሌቪዥን ፕሮግራም ሰርተናል። ምን ያህል እንግዲህ እንደ ተጎዳን ምነግርህ ለአንድ ቴሌቪዥን ጣቢያ አስራ ምናምን ሚሊዮን ብር ከፍለናል። በ11 ኮንሰርት ምናምን 11 ሚሊዮን ብር ከፍለናል። ጠቅላላ ወጪውን ሸፍነን airtime ኡን ስለሰጠን ብቻ አንድ ብር ሳይሰጠን 50% share አድርገን እኛ ለሱ ግን 11 ሚሊዮን ብር ከፍለናል። እኛ ግን ወጪያችንን የሸፈንነው ገብቶሃል። እና የምሬ እንደምነግርህ እኔ ስራውን በመስራቴ ነው ደስ የሚለኝ። ለምን መሰለህ? እነዚያ የሰራናቸው ፕሮግራሞች በጣም ብዙ ሰው ያዳንበት፣ ብዙ ሰው የረዳንበት፣ በጣም ብዙ ገንዘብ የፈሰሰበት ፕሮግራም ነው። የዓመት በዓል ፕሮግራም ዝም ብዬ እኔ ጠረጴዛና ወንበር ደርድሬ ቢፌ ደርድሬ ምናምን ገብተዋል። ዓመት በዓል ዝግጅት ምናምን ሰራ እንደዛ የሚባል ነገር የለም። በዘፈኖቹ የሚሰሩት በሙሉ በ choreography ነው። ትልቅ ባንድ ነው ይዘን የምንንቀሳቀሰው እና ይሄ ለሸቀጥና ለንግድ ብለን ምናምን የምንሰራው ነገር አይደለም። እንደ ያን ኮተት ውስጥ ነው ገብቼ አላውቅም፣ አልሰራም ከነጭራሹ። ምክንያቱም መሰለህ እኔ ደንበኞች ያምኑኛል፣ የፈለግኩትን ብር ይሰጡኛል። ጥሩ ነገር ግን መስራት እንዳለብኝ ያውቃሉ። ጥሩ ነገር መስራት ማለት ማሸነፍ ማለት ነው። በሰዓቱ ላይ አሸነፈ መገኘት አለብን እና እኛ የያዝናቸውና content ኦች የያዝናቸው ዝግጅቶች የሚያስከትሉት ወጪ በጣም ብዙ ነው። እና በነገራችን ላይ ከ80 ከ90 ሰው በላይ እኮ ነው የሚሰራው። 14 crew እኮ ነው የሚሰራው። ገብቶሃል? ለአንድ sound man 30,000 ብር ትከፍላለህ። ለአንድ በዓል 2 ሰዓት 3 ሰዓት እዛ ቦታ ላይ sound ኡን ስለሰራ 30,000 ብር ነው የምትከፍለው። ከዛ በኋላ ደግሞ እንደገና ድምፁ እንዳለ ጠቅላላ ሙሉ ስቱዲዮ ውስጥ ገብቶ ደግሞ
የሚሰራ ደግሞ
እሱ ደግሞ እንደገና የሚሰራል። የ CD sound ነው የምትሰማው my friend፣ ገብቶሃል? እና አንዳንድ እኮ ቴሌቪዥን ጣቢያዎች እኮ አሉ፣ speaker ላይ እኮ ማይክሮፎን ጥደው እኮ በዛ የሚቀርጹ እኮ አሉ። የምሬን እኮ ነው የምነግርህ። እና በኩራት ነው የምንናገረው እኛ ስንሰራ በደንብ እንሰራለን።
ስለዚህ
ምን አተርፋለሁ ምናምን ብዬም አላስብም በፍጹም።
እሺ፣ የሙዚቃው ላይ ስመለስ እስካሁን ቅድም ስትጀምር ወደ 30 የሚሆኑ ሰራሁ አልከኝ።
ይመስለኛል። አሁን እንደዛ ነገር ነው። አሁን የነገነት ማስረሻ፣ የነግዛቸው ኃይልዬ፣ እስከዳር፣ ናቲ፣ የናቲ ብቻ ራሱ ወደ 9 ዘፈን ነው። እና እነዚህ
ግጥሞችን ነው የምትሰራው?
አዎ፣ ግጥሞቹን።
ግጥሞችን ነው የምትጽፈው አንተ። በፊትም ትጽፍ ነበር ወይስ?
ምን መጻፍ ምን ያው እኔ ብዙ የማወራው ነገር አይደለም። እኔ የምሬን ነው የምነግርህ።
ማለት ድንገት አሁን በናቲ ይመስለኛል የጀመርኩ አይደል? ግጥሞች፣ የዘፈን ግጥሞች መጻፍ።
ከናቲ የኃይልዬ አይቀድምም ብለህ ነው እንዴ? የኃይልዬ አይቀድምም?
ምን የሚል ዘፈን?
የኃይልዬም አምስት ዘፈን ነው የሰራሁት። ሁሌ ሁሌ ሙሉን ነው የሰራሁት። ሀሳቡ የእንትና ነው፣ የታመነ። ታመነ በጣም የምወደው ልጅ ነው ታመነ። ሀሳቡ ሁሌ ሁሌ ማለት ነው። ኃይልዬ እንዴት ብዬ ሙሉውን የኔ ነው። ሳላስቀይማት ቴዲ ጀምሮት ሄደው ነው። አዝማቹ ምናምን ቴዲ ጀምሮት ነው የሄደው። ከግማሽ በላይ ግጥሙን እሱ ነው የሰራሁት እኔ ነኝ። ወደ አምስት ዘፈን አለኝ ኃይልዬ ጋር።
የናቲ ላይ አሪፍ አሪፍ ዘፈኖች።
እነ ገነት ማስረሻም ጋራ እንደዚሁ አለኝ። ሌላም ሰው ጋር አለኝ እንደዚሁ። ብቻ ወደዛ አካባቢ ነው ምናምን የሚደርሱት። እና በአብዛኛው ግን ከግጥም ከሰራሁት ውስጥ ያው ብዙ ሰው የኃይልዬን ይወደዋል። ለናቲ የሰራሁትን ግጥሞች እኔ እወዳቸዋለሁ። በብዙ መልኩ እወዳቸዋለሁ ግጥሞቹ።
አዎ፣ ወድጃታለሁ።
እሱን ወድጃታለሁ የምትለው ሀሳብ ራሷ የራሴ ነች። ራሷ ሀሳቧ ገብቷል። ከዛ በኋላ ያለውን ነገር ነው እሱ በጣም ወድጃታለሁ፣ በጣም ነው የምወደው። እና በህይወቴ በጣም የማዝነው ደግሞ ይሄን ቅንብር ምናምን ሌሊት ምናምን እንትና ጋር ኤልያስ ጋር ቁጭ ብዬ ምናምን ስለሰራሁት የኤልያስን ወርቅ የሆነ እጅ በአይኔ ያየሁትም የዚያን ጊዜ ነው። እሱ ነበር የሰራው። እና እውነት ለመናገር በቃ ኤልያስ በጣም ኢትዮጵያ መቼም ጊዜ፣ እኔ እውነቴን ነው የምነግርህ፣ መቼም ጊዜ የማታገኘው ባለሙያ ነው ያጣነው። እና እኔ እንደዚሁ እሱን አነብ ነበር። በቃ ኤልያስን እንዲህ በደንብ አድርጌ ነበር። እና እንደው ማንኛችንም ስላልደረስንለት እኔ በጣም ነው የማዝነው። ግን በቃ ኢትዮጵያ በጣም ትልቅ የጥበብ ባለሙያ ነበራት። ኤልያስ የመቼም ጊዜ ሰው ነው። እኔ የምሬን ነው የምነግርህ።
እሺ ሳሚ፣ ሌሎች ጉዳዮችም ላንሳ። አንዱ ውዝግብ የነበረው በጣም ቆይቷል። የአሁኑ ትውልድ እንኳን ምንም አልደረሰበትም፣ ግን በጣም ትልቅ መነጋገሪያ ነበር። ያኔ የሰንዳፋ የአትሌቲክስ መንደር ምስረታ የገቢ ማሰባሰብ ስራ ሲሰራ ኃላፊነቱን ወስደህ አንተ ሰራኸው። ከዛ ብዙ ገንዘብ ተዋጣ፣ ማስታውሰው በሚሊዮኖች በዛ ጊዜ ማለት ነው። ከዛ በኋላ ይሄንን ደግሞ ላደረገው ድርጅት፣ ላስተባበረው በውሉ መሰረት ሳሚ ደግሞ የሳሚ ድርጅት ይህን ያህል ኮሚሽን ይወስዳል ተባለና ሲሰላ ያው ሰው ያኔ የሰማነውን ነገር ነው የምነግርህ። ያው ብዙ ውዝግብ ነበረው። ሰው ሲያሰላው ብዙ ገንዘብ ሆነበት አንተ የምትወስደው ገንዘብ። እና እንዴት ለዛ ሁሉ ተዋጥቶ፣ ለመንደሩ ተዋጥቶ ሳሚ እንዴት ሁሉ ገንዘብ ይወስዳል? ግፍ ነው ይሄ፣ ልክ አይደለም ተብሎ በጣም ጭቅጭቅ ተነሳ። አንተ ደግሞ እንዴ በውላችን መሰረት ነው፣ ይሄ መሆን የለበትም ብለህ ነበረ። ምን ሆነ መጨረሻው? ትዝ አይለኝም ከዛ በኋላ በምን እንደፈታችሁት። ግን እስቲ አስታውሰን ነገሩ።
መጀመሪያ በጣም የሚያስገርመው ነገር ምን እንደሆነ ታውቃለህ? ውሸት ሲደጋገም እውነት ይሆናል የሚል አባባል አለ።
ትልቅ የልብ ወለድ ድርሰት ነው። ሲጀመር እኔ የዛ ዝግጅት ባለቤት አይደለሁም።
ባለቤትማ አይደለህም።
አይደለም።
ግን no፣ ባለቤቱማ ሌላ ኢትዮ ኢንቨስትመንት ነው ምናምን የሚባል ድርጅት።
እኔ ከ percent ጋር ስማ፣ አይደለም። እኔ በማላውቀው ዝግጅት እንዴት ይሄን ያህል percent ክፈሉኝ ይላሉ? እኔ የለሁበትም እንጂ ባጭሩ እኔ መድረክ ልሰራ ብቻ ነው የመጣሁት። እና ሰው ኢትዮ ኢንቨስትመንት የሚባል ድርጅት ነበረ እና እሱ ድርጅት ነው ከአትሌቲክስ ፌዴሬሽን ጋር የተዋለው። በጣም ብዙ ሰው ከኔ ጋር የተዋለ መስሎት እጅግ በጣም ብዙ ሰው ይሄን ያህል ሚሊዮን ብር ጠየቀ ይለኝ። እኔ መድረክ ላይ ስለሰራው እኮ ነው እንደዛ የሚሉኝ። እኔ totally ውዝግብ ውስጥም የለውም፣ እንካ ሰላምታ ውስጥም የለውም። በጣም እጅግ በጣም አስገራሚ የልብ ወለድ ድርሰት ነው።
ለምን እንደዛ ተባለ ታዲያ? ይሄ ነበር ሲወራ የነበረው።
በቃ እኔ ታዲያ እኔ ስማ፣ ሰው ውሸት ለሚያወራው ነገር እኔ ምን መልስ መስጠት እችላለሁ? እኔ እጅግ በጣም ነው የሚገርመኝ።
ስለዚህ አንተ ሚና መድረክ መምራት፣ ከዛ በኋላ ወጣህበት።
እንዲህ አይነት እኮ እኔ መድረክ መራሁኝ፣ ወጣሁ።
ተከፍሎ ወጣ።
ጉዳይ የለኝም። እኔ ምንም ጉዳይ የለኝም። ምንም እኔ ከፌዴሬሽንም ጋር እስከ ምናምን ጋር እስከ መንግስት ድረስ ትልቅ እንካ ሰላምታ ነበር። እኔ የማውቀው ነገር የለም። ሰው ግን ሲያወራው ነበረ እና ሚሊዮነር አደረገኝ በዛን ቴሌቶን ማለት ነው።
ሳሚ ነው የተባለው።
በቃ እኔ ያው እንደ አፋቸው አድርግልኝ ምናምን ብዬ ዝም አልኩኝና አንዳንድ ሰዎች ምናምን እንዴት እንደው እንደዚህ አይነት ገንዘብ ጠይቃለን ምናምን። በነገራችን ላይ የጠየቀውም ድርጅት ዛሬ ነፍሱን ይማረው አቶ ጸጋ ይባላል። የድርጅቱ managing director ማለት ነው፣ ባለቤቱ። የጠየቀውም ቢሆን እሱ ሲያንሰው ነው። ከዛም በላይ ይጠይቃል። እኔ ለምሳሌ ቴሌቶን ስራ ብትለኝ በራሴ መልካም ፈቃድ ነው percent የምጠይቀው፣ በማንም ሰው መልካም ፈቃድ አይደለም። እኛ ቴሌቶን የሰራ ነው በአብዛኛው በነፃ ነው የሰራ ነው። በአብዛኛው እኔ የሰራሁት ቴሌቶን በአብዛኛው ይሄን የሰማዕታት እኮ እንትን የሰራሁት እኔ ነኝ። ቴሌቶን የሰራሁት የሰማዕታትን እኔ ሰማዕታት
የትኛው? የቀይ ሽብር?
አዎ፣ የቀይ ሽብር መስቀል አደባባይ ጋር ያለው። እኔ ለዛ ከ3-4 ሚሊዮን ብር በላይ ነበር ሊከፈለኝ የሚገባው። 1 ሚሊዮን ብር አይሞላም የተከፈለኝ ገንዘብ። ገብቶሃል? እንዴት ሰው እንደዚህ በዚያን ጊዜ ስንት ሰው ሞቶ ምናምን አሁን በእነሱ ላይ እንደ ይሄን ያህል ጥቅም እኔ ባመጣሁት ገንዘብ ነገ ኮንትራክተር እኮ 20 እና 30% ይዞ እኮ ይሰራል። እኔ ባመጣሁት ገንዘብ ቧንቧ ሰራተኛ እኮ ይጠቀማል። እኔ ባመጣሁት ገንዘብ መብራት የሚሰራ ሰውዬ ይጠቀማል። አንተ ስታገኝ ግን 6 ወር ፈጅቶብኛል። እኔ አንድ ቴሌቶን በጣም ከፍተኛ ወጪ አለው። በጣም አድካሚ ነው። በጣም ብዙ የ sales ሰራተኛ ታሰማራለህ። Running cost አለ፣ መደበኛ ወጪዎች አሉት። እነዛን ሁሉ ሸፍነህ ነው የምትሰራው እና ቴሌቶን ላይ ለአንተ እንደ እንትን እንደ favor የተሰጠ ይመስላችኋል። ቴሌቶን የሚያጓጓ ነገር አይደለም። ወድጄ ፈቅጄና መርጬ ነው የምሰራው ቴሌቶን። አልሰራም፣ እንደውም ከነጨረሹ ከፈለኩኝ 50% ጠይቃለሁ። አልሰራም፣ እኔ አልሰራም። ሀሳቤ ገብቷል። ማንም ሰው አያገባውም። እኔ agreement ኤ ብቻ ነው የሚያድነኝ። እና ጸጋዬ ዛሬ በህይወት የለም። ጸጋዬ ለለፋበት ነገር ያንን percent መጠየቁ ይገባዋል። መንግስትም አያገባውም፣ ፍርድ ቤት ነው። ውል ተዋውለሃል፣ በህግ ይፈጸማል። ይሄ ግን ወደ ሌላ issue ዞረና እስከ ጠቅላይ ሚኒስትር መለስ ድረስ ደርሶ ነበር ይሄ case ይባላል በዚያን ጊዜ። እና
በምን ተዘጋ መጨረሻው?
እኔ I don't know፣ አላውቅም እውነት ለመናገር። ሰው ግን የኔ ዝግጅት ይመስለዋል፣ የኔ ይመስለዋል። እና እኔ መድረክ ላይ ስላየኝ ሳምሶን ይሄን ያህል percent ጠየቀ ምናምን ይላልና 101% ውሸት ነው። ምንም ውስጥ የለሁበትም። እንካ ሰላምታ ውስጥም አልገባውም፣ ምንም ውዝግብ ውስጥም አልገባውም።
በጣም ጥሩ። ኢትዮፒካ ሊንክን እያደመጣችሁ ነው። በአራዳ ኤፍኤም 95.1 ላይ ነው የምንገኘው። ይሄኛውንም ዙር አጠናቀናል። አንድ ዙር ነው የሚቀረን የመጨረሻው። ሌሎች ሌሎች ነገሮች ከሳሚ የግል ጉዳይ ጋር የተያያዙ ነገሮችን የምናነሳበት ነው። አሁንም ከኛ ጋር ቆዩ አድማጮቻችን፣ እንመለሳለን።
Ethiopic.